የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሀ ሄ ህ ሆ።
ሰላም ሰላም ውድ የመምህር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ክፍል 5 ደርሰናል ማለት ነው። ንጉሱ ሰ የሰን ቤተሰብ እናያለን ማለት ነው። ንጉሱ ሰ ሰባቱንም ቤተሰቦች እንዴት እንደምንጽፍ ምን ምን እንደሚያስፈልጋቸው እናያለን ማለት ነው። Like subscribe እያደረጋችሁ ቤተሰብ ሁኑ። ወደ ትምህርታችን እንሂድ። እሺ ሁለት አይነት ሰ ነው ያለ። አንዱ ንጉሱ ሰ ይባላል። ይሄ አንድ ቁጥር ላይ የምታዩት ንጉሱ ሰ፣ ሌላኛው ደግሞ like ለሚመስል አይነት ነገር ይሄ የምታዩት ማለት ነው። ይሄም ሰ ነው። ይሄኛው አሁን ዛሬ የምንማረው ደግሞ ንጉሱ ሰ ይባላል ማለት ነው። እሺ ይሄም ሰባት ቤተሰብ ነው ያለው። ይቅርታ በጣም ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ ማየት ያለባችሁ የመጀመሪያ ይህንን ቤተሰብ ለማወቅ ይሄኛውን የመጀመሪያ አንድ ቁጥር ላይ የምታዩትን ነው ማለት ነው። ምክንያቱም እሷን ነው እየቀየርን እግር እያደረግን ቅጥያ እየጨመርን የምናስተካክለው ማለት ነው። ስለዚህ ሰን በቀላሉ እንዴት አድርገን መጻፍ እንችላለን? ከፈለግን ሶስት ሶስት እንደዚህ አድርገን ከዛ ከታች እንደዚህ ማገናኘት እንችላለን። ይሄ ሰ ነው ለምሳሌ። ወይም ደግሞ ሀን ተምረናል ከዚህ በፊት። ሀን እንጽፍና ከዛ ከዚች ጎን ላይ ታች ሳንደርስ ትንሽ ሲቀረን ተነስተን ወደ ጎን ከዛ ወደ ላይ እንደዚህ የሚቀላችሁን እናንተ ስትለማመዱ የሚቀላችሁን መምረጥ ትችላላችሁ ማለት ነው። በጣም ደግሞ መካከለኛ ከሆናችሁ ማለት ጽፋችሁ የምታውቁ ከሆነ እንደዚህ እያደረጋችሁ መጻፍ ትችላላችሁ ማለት ነው። ስለዚህ እኔ በዚህ በኮምፒውተር ስጽፍ የሚቀለኝ ይሄ ነው። ሀን እጽፋለሁ። ከዛ ታች በጣም ታች ሳልደርስ ወደ መሃል አካባቢ እንደዚህ። ይሄ ምንድነው? ሰ ነው ማለት ነው። ስለዚህ ሰ ይሄን ስታዩ ሁሌም ሰ ነው ማለት ነው አእምሯችሁ ላይ ሊመጣ የሚገባው። ከዚህ በኋላ ያሉት ይሄንን ነው የምንቀያይረው ማለት ነው። ሰባት ልስራና እንዴት እንደምቀያይረው ላሳያችሁ። እንጽፋለሁ። ከዛ እንደዚች ይሄም ሰ ነው። እንጽፋለሁ። ከዛ እታች ሳልደርስ ትንሽ ሲቀረኝ እንደዚህ አንድ ሁለት ሶስት። አሁንም ሰን ልጻፍና እንዴት እንደምቀያይራቸው ወደ ሱ ወደ ሳ አሳያችኋለሁ ማለት ነው። አሁንም ሀን ልጻፍ። ከዛ ታች ትንሽ ሲቀረኝ ወደ ላይ ሰ 1 2 3 4 5 ሁለት ይቀረኛል ማለት ነው። ከዛ አሁንም ይችኛዋ ስድስት አንድ በቃ ይሄ የምታዩት በሙሉ ማን ነው ማለት ነው? ሰ። ወይም ደግሞ አንድ አቋም አሁንም መሀል ላይ አንድ አቋም አሁንም የመጨረሻ አንድ አቋም አድርጋችሁ ከታች ማገናኘት እንደዚህ። ይሄ ይቀል ይመስለኛል። እናንተ የተመቻችሁን ጻፉና ምን እናደርጋለን ማለት ነው። አሁን እንደምታዩት ሁሉም ሰ ነው። ስለዚህ እየቀያየርን ሰን ወደ ሱ ወደ ሲ ሳ ሴ ስ ሶ መቀየር እንችላለን ማለት ነው። ለምሳሌ የመጀመሪያው ሰ ነው። ሁለተኛውን ሱ ላድርገው። ሱ ለማድረግ ምንድነው በጣም ቀላል ነው። ጎን ላይ እዚህ ጋር ቅጥያ መጨመር ማለት ነው። እንደምታዩት እዚህ ላይ ቅጥያ አለው። በቃ የምን ሆነ ከጎን ነው ቅጥያው።
እዚህ ላይ ስትጨምሩበት ምን ሆነ ማለት ነው? ሱ ሆነ ማለት ነው። ሲ ለማድረግ ይሄ የምታዩት ሶስተኛውን ደግሞ ሲ ላድርገው። ሲ ለማድረግ እግር ስለሌለው እግር አድርጌ ወደ ቀኝ ደግሞ ቅጥያ ከታች ከስር ማለት ነው ይቺ የምታያት። ስለዚህ ከዚች ረዘም አደረኳት። ምን ላድርግ ከዚህ በኋላ ይቻለሽ ወደ ጎን ያለችዋን ከታች ይዤ ወደ ታች ማለት ነው። በቃ ይሄ ምን ሆነ? ሲ ሆነ ማለት ነው። ሁሉንም ሰን ነው የምትቀያይሩት። ይሄኛው ደግሞ አራተኛው ሳ ነው። ሳ ሰናየን ሱናየን ሲናየን እዚህ ሶስተኛው ላይ አራተኛው ደግሞ ማን ነው? ሳ። እንደምታዩት ምን አለው እዚህ ላይ እግር መጨመር ማለት ነው። አንዴ ይችኛዋን አምስተኛዋን ላጥፋትና እዚህ ልጻፋት እና እንያት እንደገና ይቅርታ። ሀ ነው ይሄ ሰ ሆነ ማለት ነው። እሺ ሳ ላይ ነን አሁን ያለነው ምንድነው? ከሰ ላይ እግሯን ማስረዘም ማለት ነው። በቀኝ በኩል እግር ሳይኖረው እግር ማበጀት፣ እግር ሲኖረው ደግሞ እግር ማሳጠር ነው። ለምሳሌ ለን አይተናል። ለ እንደዚህ ነው። ላ ሲሆን አራተኛው ፊደል ሲሆን ምንድነው? እግር ስላለው ምንድነው? ማሳጠር፣ አንዱን ረዘም ማድረግ በቀኝ በኩል እንደዚህ ስናሳጥረው ላ ይሆናል ማለት ነው። እግር ሳይኖረው ሲቀር ደግሞ በቀኝ በኩል እግር መጨመር ማለት ነው። እሺ ሳናየን አምስተኛው ደግሞ ፊደል ሁሌም ቀለበት አለው። አምስተኛዋ ሴ ኤ የሚል ድምጽ አለው ማለት ነው። ሴ ከዛ እሷን ምንድነው የምናደርግ? እግር አስረዝመን መጨረሻ ላይ ቀለበት ከዚች ጋር ስናደርግላት ምን ትሆናለች ማለት ነው? ሴ ትሆናለች ማለት ነው። ሴ ስ ደግሞ በጣም ቀላል ነው። ሰን ከጻፋችሁ በኋላ ምንድነው በዚህኛው በኩል እንደዚች ማድረግ በግራ በኩል ማለት ነው። ይሄ ምን ይሆናል? ስ ሰናየን ሰ normal ምንም ቅጥያ አያስፈልገውም። ሱ ከሰ ላይ አንድ ቅጥያ ብቻ እዚች ላይ ያደረግ፣ ሲ ደግሞ እግር አስረዝመን ወደ ቀኝ፣ ሳ ደግሞ ምንድነው ያደረግነው? እግር አስረዝመን እንተዋለን ማለት ነው። ሴ እግር እናደርግለትና ቀለበት። ሁልጊዜም አምስተኛ ፊደሎች ቀለበት አላቸው። እግር ከሌላቸው እግር አድርገን ቀለበት እናደርግላቸዋለን። ከእግር ካላቸው ደግሞ ራሳቸው እግር ላይ ቀለበት። ለምሳሌ ለን እንይ። ለአሁን እግር አለው አይደለ? ስለዚህ ራሱ እግር ላይ ምን ማድረግ ነው? ቀለበት ማድረግ። ይሄ ምን ይሆናል? ሌ። ለምሳሌ ሌባ ብላችሁ ስትጽፉ እንደዚህ ነው ማለት ነው። ሌባ ብላችሁ መጻፍ ትችላላችሁ። ስለዚህ እግር ሲኖረው ራሱ እግር ላይ ቀለበት ታደርጋላችሁ። እግር ከሌለው ደግሞ እግር ታስረዝሙና ቀለበት ታደርጋላችሁ ማለት ነው። ሶ ሶ ሲሆን ምንድነው? ከዚህ ከመሃል የኛው በግራ በኩል ነው። የኛው ደግሞ ከመሃል ተወስዱና እንደዚህ ስታደርጉት ሶ። ለምሳሌ ሶ ሶስ ሶስት ማለት ብፈልግ እንደዚህ ነው የምጠቀመው ማለት ነው። ሶስት ሶስት ብዬ መጻፍ እችላለሁ ማለት ነው። እንደዚህ እያደረግን መጻፍ እንችላለን። ስለዚህ ማወቅ ያለባችሁ ላይ ምንድን ነው ያልኳችሁ? መቀያየር ብቻ። የመጀመሪያውን ቤተሰቧ ካወቃችሁ በኋላ ቅጥያ እያረጋችሁ እግር እያረጋችሁ እግር ካለው ደግሞ ወደ ቀኝ ብቻ በመቀጠል እግር ሳይኖረው እግር በማውጣት ቀለበት በማድረግ በቃ ራሱን ቤተሰቡን በመቀየር አማርኛ በጣም ቀላል አድርጋችሁ መልመድ ትችላላችሁ ማለት ነው። እሺ እስከ ዛሬ ካየነው ሀ ለ መን አይተናል ማለት ነው። ስለዚህ አሁን ምንድነው እንመስርት ቃል። ለምሳሌ ምን አይተናል? ሀቤትም አይተናል፣ ለቤትም አይተናል፣ መቤትም አይተናል። ስለዚህ ምን ብለን እንጻፍ? ለምሳሌ ሰላም ሰላም ብላችሁ ጻፉ። ሰላም። እስኪ ቪዲዮን አቁሙትና ሞክሩትና ከጨረሳችሁ በኋላ ትመለሳላችሁ ወደዚህ ማለት ነው። እሺ ሰላም ብዬ አሁን እኔ መጻፍ ካለብኝ ሰ መጀመሪያ የሰ ቤተሰብ ነው ማለት ነው። ሀ እንጽፍና ከዛ ሀን ከጻፍኩ በኋላ ወደ ታች አካባቢ ሄጄ እንደዚህ አደርግና ምን ትሆናለች እቺ? ሰ። ከዛ ምንድነው? ላ ላ ሰላ ላ ማለት ለቤት ነው ማለት ነው ያለው። ስለዚህ ለን እጽፋለሁ መጀመሪያ ለን ጻፍኩኝ። ቆይ አንዴ ለን በደንብ ልጻፍ። ለን ጻፍኩ ማለት ነው። ይሄ ለቤት ነው፣ ግን ላ ነው የተባልኩ። ላ ለማድረግ ምንድነው ማድረግ ያለብኝ? በቀኝ በኩል ያለው መርዘም አለበት። ረዘም ብሎ ይሄኛው አንዱ አጠር። ይሄ ምን ሆነ? ላ ሰ ላ ም። ም ደግሞ ምንድነው? ከመቤት ነው ማለት ነው። ስለዚህ መጀመሪያ መን መጻፍ እችላለሁ። ዜሮ አደርግና ወደ ጎን ቅጥያ ረዘም አድርጋትና እንደገና መሀል ላይ ተመልሼ እዚህ ጋር ከመጣ በኋላ እንደዚህ ይሄ ምንድነው? መ ነው ማለት ነው። ስለዚህ እኔ ግን የተጠየኩ ሰላም ነው። ይሄ ሰላም ነው የሚለው። ስለዚህ ም ለማድረግ ትንሽዬ ቅጥያ ከዛ ወደ ግራ በቃ ሰላም ብለን መጻፍ እንችላለን ማለት ነው። ሌላ ምን መጻፍ እንችላለን? ላም ላም ብለን መጻፍ ብንፈልግ አሁን ለምሳሌ ላም ላ እንዴት ናት? ለቤት ነው ማለት ነው። ላይ ያለው ከዛ ለቤት እንጽፋለን እንደዚህ አድርገን ይሄ ምንድነው? ለ ነው ማለት ነው። ግን የተጠየቅኩ ምንድነው? ላም ነው። ስለዚህ ቀኟ ረዘም ማለት አለባት ይቺ ላ። ከዛ ም ነው የተጠየቀው ላም ለማለት ም ነው የተጠየቀው። ከዛ ምን እንጽፋለን? ዜሮ እንጽፍና ከዛ ከላይ ወደ ጎን ረዘም አድርገውና እንደገና መሀል ላይ እመጣለሁ። ከዛ እንደዚህ አድርጌ መ ይሆናል ማለት ነው። ም ለማድረግ ትንሽ ወደ ታች በመሀል በኩል ከዛ ወደ ግራ ላም ብዬ ቃል መሰረቱ ማለት ነው። ሰላም ላም። ስለዚህ ቃላት የምትመሰርቱት አንዳንድ ፊደል እየወሰዳችሁ ነው ማለት ነው። አሁን ሰላም ስል ከሰቤት አንድ ወሰድኩ፣ ከለቤት አንድ ወሰድኩ፣ ከመቤት አንድ ወሰድኩ። ሰላም አድርጌ ጻፍኩኝ። ላም ከሚለው ደግሞ ከላ አንድ ወሰድኩኝ፣ ከመቤት ደግሞ አንድ ወሰድኩ። ላና ምን በመውሰድ ላም ብዬ በቃ ጨረስኩ ማለት ነው። ስለዚህ እንደዚህ በቀላሉ መስራት እንችላለን ማለት ነው። ቀጣይ ክፍል 6 እስከምንገናኝ like፣ subscribe፣ share አድርጉ። ከታች በማስቀምጥላችሁ ስልክ ደግሞ እየደወላችሁ ኦንላይን መማር ትችላላችሁ። ከዚህ የተሻለ ትምህርት ኦንላይን ላይ መማር የምትፈልጉ ከሆነ ኦንላይን ላይ መማር ትችላላችሁ ማለት ነው።